Verb to be. Verb to be ማለት ምን ማለት ነው? የመሆን ግስ ማለት ነው። የመሆን ግስ ማለት ነው። Verb to be ማለት አዎ፣ የሆነ ነገር መሆኑን ለመናገር ስንፈልግ የምንጠቀመው ነው። Verb to be የሚባሉት am፣ is እና are ናቸው። ስለ መቼ ስናወራ? ስለ አሁን እያወራን ሳለ እነዚህ ሶስቱን am፣ is፣ are እንጠቀማለን ማለት ነው። እሺ፣ so ቅድም subject ኣችን ስንገልጽ ምን ብለን ነበር? I፣ we፣ you፣ she፣ he፣ it እና they ብለን ነበር አይደለ? አሁን እናዛምዳቸው። I ካልን የምንጠቀመው ከነዚህ ከሶስቱ I am እንላለን። I am እንላለን ማለት ነው። ከዛም በኋላ ደግሞ we ስንል ደግሞ ምን ነው የምንጠቀመው? Are እንጠቀማለን። ምን? We are ብለን እንገልጻለን ማለት ነው። ከዛም ደግሞ you ሲመጣ ደግሞ አሁን ምን እንላለን? You are።
You are.
Excellent። ከዛም በኋላ ደግሞ ለ she ሲሆን ምን ይሆናል? She is። ከዚህ is እንወስዳለን ማለት ነው። She is፣ he is፣ it is። They ከሆነ ደግሞ ምን ይሆናል? They are ብለን እንገልጻለን ማለት ነው። They are ብለን እንገልጻለን። Excellent። So እነዚህ ነገሮች ትርጉማቸው ምን ማለት ነው የሚለውን እንመልከት። ደግሞ እነዚህ ትርጉማቸው I am ስንል ምን እያልን ነው መሰለሽ? እኔ
እኔ
የሆነ ነገር ነኝ እያልኩ ነው።
ነኝ።
እኔ የሆነ ነገር ምን ነኝ እያልኩ ነው ማለት ነው። ለምሳሌ I am a teacher ስል ምን እያልኩ ነው? እኔ አዎ፣ እኔ አስተማሪ
እኔ teacher ነኝ። ነኝ።
አስተማሪ ነኝ እያልኩ እየገለጽኩ ነው ማለት ነው። እኔ አስተማሪ ነኝ እያልኩ ነው ማለት ነው። እሺ፣ ቀጥሎ ደግሞ ያለው we are ነው አይደል ያለን? አንደኛችን ይሄ ነው። ሁለተኛ we are። We are ስንል እንዴት መሰለሽ? ምን እያለን ነው? በውስጥ ታዋቂነት እኛ እያለን ነው። እኛ የሆነ ነገር ነን እያለን ነው። ለምሳሌ እስኪ ምሳሌ ለምሳሌ we are students ብል፣ we are students፣ we are students ብል ምን እያልኩ ነው?
ነን። እኛ ተማሪ ነን።
አዎ፣ እኛ ተማሪዎች ነን እያልኩ ነው። እኛ ተማሪዎች ነን እያልኩ ነው ማለት ነው።
ተማሪ ነን።
እኛ ተማሪዎች
ነን።
አዎ፣ ተማሪዎች ነን እያልኩ ነው ማለት ነው። Excellent። ሶስተኛ ላይ ደግሞ የምንመለከተው ምንድን ነው? You are የሚለው ነው። You are የሚል አለ ማለት ነው። እሺ፣ you are ን በደንብ እንድናየው እንዲመቸን አዲስ ገጽ ላይ እንጀምርና እሺ፣ ሶስተኛችን ምንድን ነው? You
You are.
You are የምንለው ማለት ነው። You are ማለት ምን ማለት ነው? ሶስት አይነት ነገር ነው እዚህ ጋር የምናደርገው። አንደኛው አንተ የሆነ ነገር ነህ ለማለት ስንፈልግ፣ ሌላኛው አንቺ የሆነ ነገር ነሽ ለማለት ወይም እናንተ የሆነ ነገር ናችሁ ለማለት ስንፈልግ የምንጠቀመው ነው ማለት ነው። Example እንይ እስኪ። Example ለምሳሌ you are my brother ምን እያልክ ነው? You are my brother፣ አንተ
የኔ ወንድም ነህ።
ወንድሜ አዎ፣ ወንድሜ ነህ እያልኩ ነው ማለት ነው። አንተ ወንድሜ ነህ እያልኩ እየተናገርኩ ነው ማለት ነው። Excellent። ሌላኛው ደግሞ you are my sister ካልኩኝ ምን ማለት ነው? አንቺ
የኔ እህት ነሽ።
አዎ፣ እህቴ
ነሽ።
እህቴ ነሽ እያልኩ እየተናገርኩ ነው ማለት ነው። Excellent። ሌላኛው ደግሞ ሶስተኛ ላይ የምንመለከተው You are my friends, my friends ካልኩኝ ደግሞ ምን እያልኩ ነው ሰላም?
እሱ የኔ friend ነው።
እናንተ ጓደኞች አይደለ?
እናንተ
ብዙ አይደሉ? S ስለጨመርን እናንተ ጓደኞቼ
ናችሁ።
ቼ ናችሁ እያልኩኝ እየተናገርኩ ነው ማለት ነው። Excellent። ስለዚህ you are ስንል ትርጉሙ ምንድን ነው? አንተ ነህ፣ አንቺ ነሽ፣ እናንተ ናችሁ ያለ ለመግለጽ ስንፈልግ you are እንላለን ማለት ነው። ቀጥሎ ደግሞ ከ you ቀጥሎ ምን ነበር ያየነው? She is ነው አይደለ? አራተኛ ያየነው። She አራተኛ she is። She is ማለት ደግሞ ምን ማለት ነው? She is ማለት እሷ የሆነ ነገር ነች አይደለ?
እነሱ እሷ
እሺ፣ ለምሳሌ እሷ ምኔ ናት እንበል። እሷ ጓደኛዬ ናት በይኝ እስኪ።
She is my friend.
Excellent, excellent. She is my Friend.
my friend.
She is my friend. ምን እያልሽ ነው? እሷ ጓደኛዬ ነች እያልሽ ነው ማለት ነው። Excellent። ስለዚህ she is ማለት እሷ የሆነ ነገር ናች እያለን ነው። እስኪ እሷ ተማሪ ናት በይኝ እስኪ።
She is
She is Good.
student.
She is a student. She is a student. ምን እያለን ነው? እሷ
ተማሪ ነች።
ተማሪ ነች እያለን እየገለጽን ነው ማለት ነው። Excellent። ሌላኛው ደግሞ አምስተኛ ላይ የምናየው he is የሚለውን ነው። He is, he is ማለት ምን ማለት ነው? እሱ የሆነ ነገር ነው ለማለት ስንፈልግ የምንጠቀምበት ነው።
እሱ
እሺ፣ እሱ አስተማሪ ነው በይኝ እስኪ። እሱ አስተማሪ ነው በይኝ እስኪ።
She is my teacher.
አዎ፣ he is
He is
is my
teacher.
Teacher. Excellent. He is my teacher አልሽ ማለት ምን እያልሽ ነው?
እሱ አስተማሪ ነው።
እሱ አስተማሪዬ ነው እያልሽኝ እየገለጽሽልኝ ነው ማለት ነው። Excellent። ከቀጥሎ ደግሞ ከዚህ በታች የምናገኘው it የሚለውን ነገር ነው። It የሚለውን ነገር ነው። እሱን እንዝለለውና በኋላ እናየዋለን። They የሚለውን እንመልከት። ለአሁኑ they are። They are ማለት ምን ማለት ነው? እነሱ
እነሱ
የሆነ ወይ ደግሞ እነሱ የሆነ እንተውና እነሱ ምን ናቸው? የሆነ ነገር ናቸው ለማለት ስንፈልግ የምንጠቀመው ነው ማለት ነው። Example, they are my brothers ካልኩ ምን ማለት ነው?
የእኔ ወንድም ነው እሱ።
እሺ፣ እሱ ሳይሆን they ካልን እነሱ አይደለም የምንለው። They ካለ እነሱ፣ ስለዚህ ብዙ ናቸው ማለት ነው።
They ማለት
አዎ፣ ስለዚህ they are እንላለን። They are my brothers.
My brother.
እነሱ አዎ፣ እነሱ የኔ እነሱ ወንድሞቼ ናቸው እንላለን ማለት ነው።
ወንድሞቼ
እነሱ አንዴ እነሱ ወንድሞቼ ናቸው እንላለን። እነሱ ምንድን ናቸው? ወንድሞቼ ናቸው ብለን እንገልጻለን ማለት ነው። Excellent። ስለዚህ እነዚህ ቀጥተኛ ትርጉማቸውን ነው እየተማማርን ያለ ነው ማለት ነው። Excellent። ግልጽ ናቸው። እዚህ ጋር ጥያቄ ያለሽ ሰላም?
ግልጽ ናቸው። ጥያቄ
ምንም ጥያቄ የለም እዚህኛው ላይ።
Yeah.
Excellent። እሺ፣ አሁን በምሳሌዎች ደግሞ ምን እናርግ መሰለሽ? አይደሉም ስለማለት ስንፈልግ ወደ negative መውሰድ ብንፈልግ ለምሳሌ ምን እንውሰድ መሰለሽ? Example, I am a student አልን አይደለ ቅድም?
Yeah.
ምን ማለት ነው ይሄ? እኔ
እኔ
ምን ማለት ነኝ ነው? ተማሪ።
እንደዚህ ተማሪ ነኝ።
አዎ፣ እኔ ተማሪ ነኝ እያልሽ ነው ማለት ነው። Excellent። እኔ ተማሪ አይደለሁም በይኝ እስኪ፣ ሞክሪ እስኪ። እኔ ተማሪ አይደለሁም።
My ብዬ የምጀምረው?
I ብለሽ ነው የምትጀምሪው። I
School I no School.
እሺ። School ሳይሆን student አይደለ?
Student, yeah.
I ቲና am not የምትለዋን ትጨምሪባታለሽ። I am not a student.
I am Not student.
Excellent። ስለዚህ ምን ነው የጨመርሽው? Not የምትለዋን ብቻ ነው የጨመርሽው ማለት ነው። እስኪ አሁን ደግሞ እንደዚህ ብል እኔ ለምሳሌ የኔ ስራ አስተማሪ ነኝ አይደለ ሰላም?
I am not student. Yeah.
ስለዚህ ምን እላለሁ? I am a teacher እላለሁ። I am a teacher። እስኪ እኔ አስተማሪ አይደለሁም በይኝ አሁን ደግሞ።
I am
I am
I am no
not. Good.
Not teacher. I am not teacher.
Good. I am not A teacher. Excellent, excellent. I am not a teacher. እኔ ምንድን ነኝ?
Teacher.
አስተማሪ አይደለሁም እያልሽኝ እየገለጽሽልኝ ነው ማለት ነው።
አይደለሁም። Not.
እሺ፣ ወደ ሌሎቹ እንሂድ ደግሞ እስኪ። ለምሳሌ ቅድም ምን አልን መሰለሽ? She is my sister አልን አይደለ? ምን ማለት ነው ይሄ? She is my sister ማለት ነው።
እሷ የኔ እህት አይደለችም።
She is my sister ከሆነ እሷ የኔ እህት ነች እያልን ነው አይደለ?
አዎ፣ ቅድም አዎ።
አዎ። አሁን እስኪ እሷ የኔ እህት አይደለችም በይኝ እስኪ።
She is my no sister.
Good. She is not is ካልን በኋላ not እንልና my sister.
She is not
She is not my sister. እሷ የኔ እህት አይደለችም እያልኩኝ እየገለጽኩኝ ነው ማለት ነው። እሺ፣ አንድ ደግሞ ሌላ ምሳሌ እንይ እስኪ። ቅድም ለምሳሌ ምን ብለሽ ነበረ? You are my teacher ካልሽ ምን ማለት ነው? You are my teacher ምን ማለት ነው ይሄ? አንተ የኔ አስተማሪ ነህ ነው አይደለ?
አስተማሪ።
አዎ፣ አንተ የኔ አስተማሪ አይደለህም በይኝ እስኪ አሁን ደግሞ።
She's not you teacher.
You
You
are not.
not
Good. You are not my teacher.
Not My not teacher.
You are not my teacher. አንተ የኔ አስተማሪ አይደለህም እያልሽ ነው።
You
አንተ የኔ አስተማሪ አይደለህም እያልሽ እየነገርሽ ነው ማለት ነው።
አይደለም።
እሺ፣ ደግሞ ቅድም ሌላም ያየናቸው ነገሮች አሉ አይደለም? ለምሳሌ እስኪ በታች ወርጄ ላሳይሽ አዲስ ገጽ ላይ። ለምሳሌ ቅድም ምን አልን? They አልን።
They
They are my brothers ምን እያለን ነበረ? እነሱ የኔ ወንድሞች ናቸው እያልሽ ነበረ። They are my brothers ስትይ ማለት ነው። እስኪ እነሱ የኔ ወንድሞች አይደሉም በይኝ እስኪ።
I not my brother.
እነሱ ብለሽ ነው የምትጀምሪልኝ። እነሱ ስንል ምንድን ነው? They ትኛለሽ። ከዛም በኋላ አሁንም are ም አትቀየርም።
They
They are ትኛለሽ አይደለ?
They are not my brother.
Excellent. They are not my brothers. They are not my brothers. ስለዚህ አሁን አይደሉም ለማለት የምንጠቀመው ምንድን ነው ማለት ነው?
Brother.
Not ን ብቻ መጨመር ነው ማለት ነው። ከላይም እንዳየነው ሰላምዬ፣ ከላይም you are not ነው አይደል ያለ ነው። Not ን ብቻ እንጨምር ነው። You are my teacher ሲሆን ይህ አሁን ለምሳሌ ትርጉሙ ምንድን ነው? አንተ የኔ አስተማሪ ነህ ነው አይደለ? ወይ ደግሞ አስተማሪ
አይደለህም።
ነህ፣ የላይኛው ነህ ይሆናል። የታችኛው ደግሞ አንተ አስተማሪ አይደለህም ነው።
Okay.
አይደለህም አይደለ? እሺ። ስለዚህ ሁለቱ ልዩነታቸው ምንድን ነው ማለት ነው? Not ብቻ የሚለውን የተጨመረበት ማለት ነው። ከላይ ነህ ለማለት not አንጠቀምም፣ አይደለህም ለማለት ስንፈልግ not ን ብቻ እንጨምራለን ማለት ነው። ግልጽ ነው?
Yeah.
እሺ፣ ግልጽ ከሆነ እስኪ ይቺ ልጠይቅሽ አንድ የመጨረሻ። ለምሳሌ he is my brother። እሱ ይሄ ማለት ምን ማለት ነው? እሱ ወንድሜ ነው ነው አይደለ? ወንድሜ ነው እያልኩ ነው። እሺ፣ እሱ ወንድሜ አይደለም በይኝ እስኪ።
She is not my brother.
He is not
Brother.
My brother, my brother. Excellent. He is not my brother. እሱ
Brother.
ወንድሜ
አይደለም።
አይደለም። ስለዚህ ግልጽ ነው ማለት ነው አይደል?
Yeah.
እሺ፣ እስኪ አሁን ደግሞ ወደ ሌላ ርዕስ እንግባና ምን አለ መሰለሽ፣ ለምሳሌ አንተ የኔ አስተማሪ ነህ ስትይኝ ምን አልሽኝ ቅድም? You are my
Teacher.
Teacher አልሽኝ። You are my teacher አይደለ? አንተ የኔ አስተማሪ ነህ እያልሽኝ እየነገርሽኝ ነው ማለት ነው። አንተ የኔ አስተማሪ ነህ እንዴ ብለሽ ጥያቄ መጠየቅ ስትፈልጊ አሁን መጀመሪያ ይሄንን ጻፈው። You are my teacher ማለት አንተ አስተማሪ ነህ እያልሽኝ ነው ማለት ነው አይደለ? አራት ነጥብ ነው። እንደዚህ ማለት ብንፈልግ አንተ የኔ አስተማሪ ነህ እንዴ ብለሽ ጥያቄ አድርጊው እስኪ፣ ይሄንን ጠይቂኝ እስኪ። አንተ አስተማሪ ነህ እንዴ ብለሽ ጠይቂኝ። እንዴት ነው የምታደርጊው? እሺ፣ ይሄንን ደግሞ ላስተምር።
My teacher.
እ እ
He is my teacher.
እ እ እ አንተ ስለሆነ የምትጠቀሚው you ነው የግድ መጠቀም ያለበት።
You.
ግን በቀላሉ ምን ታደርጊኛለሽ? ሁለቱን ብቻ ቦታ ማቀየር፣ you እና are ን ቦታ አቀያየሪያቸው እስኪ። መጀመሪያ ይሄንን ትያለሽ፣ ቀጥሎ ይሄንን እስኪ በይልኝ።
You.
You ን መጨረሻ ላይ የምታደርጊ፣ መጀመሪያ ይቺ ነው የምታስቀድሚልኝ። Are Are ትኛለሽ።
የመጀመሪያው Are.
Are you
Are you my teacher?
Excellent. Are you my teacher እስቲ ምን ሆነ ማለት ነው? ጥያቄ ሆነ ማለት ነው። ጥያቄ ምልክት እናደርጋለን። Are you my teacher? አስተማሪ ነህ እያልሽ እየጠየቅሽ ነው ማለት ነው። ተረዳሽኝ? እሺ፣ ለምሳሌ እንደዚህ ብል you are፣ ይሄ የመጀመሪያው ነው። ሁለተኛ ምሳሌያችን you are at school ካልኩኝ ምን ማለት ይመሰልሽ? አንተ ትምህርት ቤት ነው ያለኸው እያልኩ ነው። ያለህበት ቦታ የት ነው? ትምህርት ቤት ነህ አንተ ያለኸው እያልኩ ነው። ይሄንን ጥያቄ መጠየቅ ብፈልግ፣ ለምሳሌ አንተ ትምህርት ቤት ነው እንዴ ያለኸው ለማለት ብፈልግ፣ አንተ ትምህርት ቤት ነው እንዴ ያለኸው ለማለት ስፈልግ ምን አደርጋለሁ መሰልሽ? እንደ ቅድሙ የነዚህን ቦታ ብቻ ማቀያየር ነው። ምን ላለው ማለት ነው? Are you እንልና ከዛም በኋላ ይህንን መቀጠል፣ are you at school፣ አንተ ትምህርት ቤት ነው ያለኸው እያልኩ እየገለጽኩ ነው ማለት ነው። አንተ ትምህርት ቤት ነው ያለኸው እያልኩ እየጠየቅኩ ነው ማለት ነው።
Okay.
ግልጽ ነው?
Yeah.
እሺ፣ excellent። ደግሞ ቅድም ምን አልሽኝ መሰለሽ? እሷ የኔ እህት ናት ስትይ ምን አልሽኝ? She is my sister አልሽኝ አይደለ? ከዛም በኋላ በጣም ከእህትሽ ጋር ረጅም ጊዜ ሳትገናኙ ቀርታችሁ ለካ ፊቷ ተቀያይሮ ፀጉሯ ተቀያይሮ ምናምን፣ እንዴ እሷ የኔ እህት ናት እንዴ በይኝ እስኪ። አሁን ጥያቄ አድርጊ። እሷ የኔ እህት ናት እንዴ በይኝ እስኪ።
She is my sister.
She is my sister ካልሽኝማ እህቴ ናት እያልሽኝ ነው። ግን አሁን ጥያቄ ለማድረግ ስትፈልጊ ሁለቱም ቦታ ማቀየር ነው። አሁን is ን መጀመሪያ አምጪልኝ እስኪ።
Are my Are ብዬ መጀመሪያ
Is. Is ብለሽ ይቺ is አይደለች?
Okay.
Is
Is my sister.
Is she my sister?
She
አየሽው? Is she my sister፣ እሷ የኔ እህት ናት እንዴ እያልሽ እየጠየቅሽኝ ነው ማለት ነው። Is she my sister?
She is my sister. She is my sister.
She is my sister ካልሽ ምንድን ነው? እሷ እህቴ ነች እያልሽ እየደመደምሽ ነው። ነገር ግን is she፣ is መጀመሪያ ታመጪና she my sister እስኪ በይ።
E
Is
is my sister.
አዎ፣ is she Is she my sister ድገሚልኝ።
ቃሉ ድገመው። Sister. She's my sister.
Is she my sister፣ እሷ የኔ እህት ናት ወይ ብለን መድገም እንችላለን ማለት ነው። ግልጽ ነው።
Yeah.
በጣም ጥሩ። ስለዚህ መጀመሪያ ላይ is ን የምጽፈው ነገር በደንብ ይታይሻል አይደል? ሰላም? ሰላም።
ይታየኛል።
Can you hear me?
Yeah.
ሰላም፣ ይሰማል?
ይሰማኛል ግን ጠፋ።
እሺ፣ የምጽፈው ነገር በደንብ ይታይሻል አይደለ?
አሁን መጣ።
እሺ፣ that's good. እሺ፣ አሁን አንድ ምሳሌ እንጨምርና ስለዚህ ወደሚቀጥለው ትምህርታችን እናልፋለን። ወደሚቀጥለው እናልፋለን። አንድ የመጨረሻ ለምሳሌ he is my brother፣ እሱ የኔ ወንድም ነው እያልኩ እየገለጽኩ ነው። እሱ የኔ ወንድም ነው። He is my brother። እሱ የኔ ወንድም ነው እንዴ ለማለት ስንፈልግ አሁንም የሁለቱን ቦታ ብቻ ብናቀያየርና is he my brother እንላለን ማለት ነው። Is he my brother ብለን እንጠይቃለን ማለት ነው። ግልጽ ነው? Excellent, good። ይሄኛው ምንድነው የሚያሳየን? አሁን በምን አየን ማለት ነው? Verb to be በጥያቄ መሰረትም አየን። ከዛም በኋላ ደግሞ በ negative not ን እየጨመርን አይተናል ማለት ነው። ቀጥሎ የምናየው ደግሞ verb to be ይባላል። ቀጥሎ የምናየው ምንድን ነው? Verb to be የሚባል አለ። Verb to be, no, verb to have, sorry, verb to have የምንለው አለ። Verb to have ማለት አለኝ ግስ ነው፣ ወይ ደግሞ የሆነ ነገር እንዳለን ለመናገር ስንፈልግ አሁን ላይ በአሁን ሰዓት ስናወራ፣ ስለ አሁን ስናወራ የምንጠቀማቸው have እና has ናቸው። Have እና has ናቸው። አዎ። ስለዚህ አሁን እነዚህ ስናከፋፍላቸው ከቅድም ከጻፍናቸው ጋር ምን አለን? I, we, you, she, he, it እና they የምንሉ ነገሮች አሉን ብለናል አይደለ?
አዎ።
I ስንል ምንድነው የምንጠቀመው? I have እንላለን። I have። We ስንል ደግሞ we have እንላለን። You have። She ሲሆን ግን she has ነው የምንለው። He has እንላለን። It has እንላለን። They ሲሆን ደግሞ they have እንላለን ማለት ነው። They have እያልን እንገልጻለን። ምን ማለት ነው? ይሄው ነገር ያለንን ነገር ለመናገር ስንፈልግ የምንጠቀመው ነው። ቀላል ነው። ለምሳሌ እኔ አሁን ያለኝን ነገር ልንገርሽ እንደ example። Example, I have a car ካልኩኝ ምን ማለት ነው? መኪና አለኝ እያልኩ ነው ማለት ነው። አዎ፣ መኪና አለኝ። እስኪ ወንድም አለኝ በይኝ እስኪ አንቺ ደግሞ።
My ፊ አፍ።
No. I ቲና have ቲና ወንድም ምን ማለት ነው?
Have brother.
ስንት ወንድም ነው ያለሽ?
Two.
አዎ፣ ስለዚህ I have two brothers ትኛለሽ ማለት ነው። I have two brothers.
I am have two brother.
Excellent. I have two brothers. ሁለት ወንድሞች አሉኝ እያልሽኝ እየገለጽሽልኝ ነው ማለት ነው።
Brother.
እሺ፣ እህትስ አለሽ አይደለ? አንድ እህት?
Yeah.
እሺ፣ ስለዚህ እህት አለኝ በይኝ እስኪ።
I
I have
have have one sister.
እሺ፣ I have one sister ማለት ይቻላል። ወይም ደግሞ I have ትይና a sister ማለት ትችኛለሽ። A sister, one a ማለት ማለት ነው። A ማለት one ማለት ስለሆነ ሁለቱን መጠቀም እንችላለን። I have a sister፣ አንድ እህት አለኝ እያልሽኝ እየገለጽሽልኝ ነው ማለት ነው። እሺ፣ ወደ ሁለተኛ ሌላ example ደግሞ እንሂድ እስኪ። ለምሳሌ አንተ መኪና አለህ በይኝ እስኪ። አንተ መኪና አለህ በይኝ እስኪ።
I have you have car.
Excellent. You have
You have car.
You have a car. You have a car. A መጠቀም አለብን ወይም ደግሞ ቁጥር መጠቀም አለብን። ለምሳሌ ሁለት መኪና አለ ለማለት ብትፈልጊ አንቺ እኔ ምን ትኛለሽ? You have two Cars ማለት ትኛለሽ።
Two car.
You have two cars ትኛለሽ። ሁለት መኪኖች አሉህ እያልሽኝ ነው ማለት ነው። እሺ፣ አንተ ወንድም አለህ በይኝ እስኪ። አንተ ሶስት ወንድም አለህ በይኝ እስኪ።
You have two brothers.
Excellent. You have
Two brother.
two Brothers. ሁለት ከሆነ you have two brothers፣ ሶስት ከሆነ ደግሞ you have three brothers እያልሽ አንተ ይህን ያህል ወንድም አለ እያልሽ መግለጽ ትችያለሽ ማለት ነው። እሺ፣ እሷ መኪና አላት በይኝ እስኪ። እሷ መኪና አላት በይኝ እስኪ።
He is you have car.
No, she አይደለ እሷ።
She, okay.
ግን she ስንል have እንዳትይ፣ ቅድምም ብለናል።
My car.
ከ she ጋር የምትሄደው has ናት አይደለ?
Yeah.
ስለዚህ she has እንላለን ማለት ነው። She has ከዛ መኪና ምን ማለት ነው?
Car.
Excellent. She has a car. እሷ መኪና አላት እያልን እየገለጽን ነው ማለት ነው።
She
She has a car. እሷ መኪና አላት እያልን እየተናገርን ነው ማለት ነው። Nice, nice, nice። እሱ በይኝ እስኪ። አሁን ደግሞ እሱ ስንል ምንድን ነው የምንለው? He ነው የምንለው አይደለ? እሱ ወንድም አለው በይኝ እስኪ።
አለው።
He has a ወንድም ምን ማለት ነው በእንግሊዝኛ?
Brother.
Excellent. He has a brother እንላለን ማለት ነው። እሱ ምን ወንድም አለው እያልን እየገለጽን ነው ማለት ነው። Is that clear ሰላም?
Yeah.
እስኪ አሁን ዛሬ ካየነው ውስጥ ግልጽ ያልሆነልሽና ደግሜ ምሳሌ እንዲሰጥሽ የምትፈልጊበትን ንገሪኝ እስኪ።
ገብቶኛል። ያው ቪዲዮ ስለምትልክልኝ ደግሞ ስለምደጋግም።
Excellent። ስለዚህ ቪዲዮውን እልክልሻለሁ። በደንብ ደጋግመሽ ደጋግመሽ እዩ ግልጽ እስከሚሆንልሽ እና ጥያቄዎች ሲኖሩሽ ደግሞ በማንኛውም ሰዓት ላይ text አድርግልኝ። በማንኛውም ሰዓት ላይ WhatsApp ላይ text ብታደርግልኝ እኔ መልስልሻለሁ። እንዳልኩሽ ደግሞ ፊልም ማየቻው አለ አይደል? የሰጠሁሽ ፊልም ማየቻ።
አዎ፣ እያየሁ ነው ፊልም።
አዎ፣ በሱ ደግሞ እየገባሽ ዝም ብለሽ እንግሊዝኛ ፊልሞችን እየመረጥሽ ደስ ያለሽ ፊልሞችን ማየት ትችያለሽ። ነፃ ስለሆነ ሁሉንም ፊልሞች ታገኛለሽ። እነሱን ፊልሞች ደግሞ በደንብ እያቸው ማለት ነው። ሰላም።
Okay.
እሺ፣ የአሁኑን ቪዲዮ download አረገውና አሁን እዚሁ ላይ ከዛን እልክልሻለሁ። ግን ቴሌግራሙ ላይ hi ብለሽ ጻፊልኝ እንዳገኘው ቁጥርሽን በቴሌግራም፣ WhatsApp ላይ ስላስቸገረ ማለት ነው።
እሺ፣ የባለፈውም ካለህ ላክልኝ፣ ሁለቱንም ላክልኝ።
አዎ፣ የባለፈውም ስላለ እልክልሻለሁ፣ ችግር የለውም።
እሺ።
እሺ ሰላም፣ thank you very much. I'll see you the day after tomorrow። ከነገ ወዲያ ደግሞ እንገናኛለን።
Okay, thank you.
Okay.
See you.
Bye.